ሰላም ጤና ይስጥልኝ። ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛልኝ። አርቲስት ፈናን ሀድሩ ሃይማኖቷን ቀይራ ነው ወይስ መጀመሪያውኑም ሙስሊም ነበረች? መጀመሪያውኑም ሃይማኖቷ ሙስሊም ነው፣ ነገር ግን በትወናው ዓለም ስለምትኖር ወይም ደግሞ ታዋቂ famous ስለሆነች ወይም ደግሞ ፊልሙን ለመስራት ብላ ነው ወይ ይሄንን አይነት አለባበስ የምታደርገው ወይስ ሃይማኖቷን አሁን ላይ ቀይራ ነው የሚል ብዙዎችን እያወዛገበ ይገኛል። ምክንያቱም ፈናን ሀድሩ በዚህ ሰዓት ሂጃብ፣ በጣም የሚያምር ጅልባብ ለብሳ፣ ሂጃብ አባያ በሂጃብ ለብሳ መስጂድ ውስጥ ሆና ፎቶ ፖስታለች። ይሄ ነገር ደግሞ አብዛኞቹን አስደንግጧል፣ አንዳንዶቹንም አስቆጥቷል። ይህች ልጅ ሃይማኖቷን ቀይራ ነው ወይስ ከመጀመሪያውም ሃይማኖቷ ሙስሊም ነው? ነገር ግን ልክ እንደነ TikToker ሮዚ፣ ልክ እንደነ TikToker ሀያትና መሰል ታዋቂ ሰዎች ሀቢባንም ጨምሮ አብዛኞቻቸው ሙስሊሞች ናቸው። ነገር ግን Islamic የሆነ አለባበስ አይለብሱም ወይም ደግሞ ኢስላም የሚያዛቸውን አይነት Islamic የሆነ ልብሶችን ስለማይለብሱ አንዳንድ አዳዲስ ወደ እነሱ page የሚመጣ ሰው ይወዛገባል። አብዛኛው ሰው ሙስሊምም ናቸው ብሎ አያስብም። ምክንያቱም ኢስላማዊ የሆነ የአለባበስ መገለጫዎች አሉ። ያንን ነገሮች ለብሰው ወይም ደግሞ እነዛ ነገሮች እነሱ ላይ ስለማይታዩ ብዙ ሰው እነሱን ከእስልምና ውጪ የሆኑ ነው እና የሚመስለው። በአጠቃላይ እንደዛ ነው ወይስ ልጅቷ ከመጀመሪያውም አልነበረችም፣ non ሙስሊም ነበረች፣ አሁን ወደ እስልምና ወይም ደግሞ ወደ ሙስሊሞች ተቀላቅላ ነው? የአባቷም ስም ደግሞ እንደሚታየው ሀድሩ ነው። ሀድሩ ደግሞ የሙስሊሞች ስም ነው። So ልጅቷ ሙስሊም ናት ማለት ነው እያሉ አብዛኞቻቸው ይወዛገባሉ። ወይስ ቀይራ ነው እያሉም ደግሞ ሃይማኖቷን ቀይራ ነው ወይስ ብዙ ሰው አያቅላትም ወይም ደግሞ ለብሳም ስለማታቅ ማንም ሰው እስላም ናት ብሎ አልጠረጠራትም ነው ወይስ በሚል ብዙዎችን እያወዛገበ ያለውን የእናንተን ውዝግብ ልፈታላችሁ ይኸው ከች በኮረኮንች ብያለሁ። ከእናንተ የሚጠበቀው like ማድረግ ብቻ ነው። እውነት ለመናገር ሃናን፣ sorry፣ ፈናን የፖሰተችው የተፖሰተበት ቦታ አዎ በዓለማችን ላይ ካሉ ትልልቅ መስጂዶች አንዱ የሆነው የአረብ ኤምሬትስ ወይም ደግሞ አቡዳቢ ላይ የሚገኝ like እንደ ቅርስ የሆነ ነው። ብዙ ቱሪስቶች የሚጎበኙበት፣ ከማንኛውም ሀገር መጥቶ የትኛውንም እምነት ተከታይ የሆነ ሰው ገብቶ የሚጎበኝበት ነው። እዛ መስጊድ ውስጥ ወይም ደግሞ እዛ የአምልኮ ቦታ ላይ ገብቶ ሁኔታውን ለመጎብኘት በእውነት ለመናገር ቦታው ድረስ ሄጄ በአይኔ አይቻለሁ። እጅግ በጣም ነፍስን የሚያድስ፣ ሰላም የሚሰጥ የሚገርም መስጂድ ነው። በጣም ነው ደስ የሚለው። ውስጡ ደስ ይላል። አሰራሩ በጣም ይደንቃል። በጣም ነው የሚገርመው። በጣም ነው የሚያምረው። So ብዙ እንትኖች እሷ አሁን ለጉብኝት ዱባይ መጥታ ወይም ደግሞ ለጉብኝት አረብ ኤምሬት መጥታ ቦታው ድረስ እንደ ቱሪስት ሄዳ ፎቶ ተነስታበት እንጂ እምነቷን ቀይራ አይደለም። አዎ ብዙ ሰዎች፣ ብዙ አርቲስቶች ከዚህ በፊትም ብርክቲ ልክ እንደዛው እንደሷ አለባበሱን እንትን ብላ ገብታ ተነስታ ብዙ ሰዎች ላይ ውዝግብ አስነስቶ ነበር። Oh my God፣ ለእርቃን ሩብ ጉዳይ የምትለብሰዋ ብርክቲ ሃይማኖቷን ቀይራ ነው በዚህ ልክ ደርባባ ልብስ የለበሰችው በሚል ብዙ ሰው ሲወዛገብ ነበረ። ብርክቲም ብትሆን እዛ ጋር የሄደችው like እንደ ቱሪስት እንጂ እምነቷን ቀይራ ወይም ደግሞ ሃይማኖቷን ትታ አይደለም። እዛ ጋር ለመግባት፣ እዛ ውስጥ ገብቶ ሁኔታውን ወይም ደግሞ ገብቶ ለመጎብኘት ህግ አለ። ህጉን አክብሮ መግባት ደግሞ ለመግባት የሚፈልግ ሰው ግዴታው ነው። ውስጥ ለመግባት ግዴታ ሂጃቡን መልበስ አለበት። የሆነ ሰው ግዴታ Islamic የሆነ አለባበስ መልበስ አለበት። ሃይማኖቱ ምንም ይሁን ምንም፣ ከየትኛውም ሀገር የመጣ የየትኛውም ሀገር ዜጋ ይሁን ከሱ የሚጠበቅበት Islamic የሆነ አለባበስ ለብሶ መግባት ነው። ቦታ አለው፣ ገደብ አለው። ወደ ውስጥ ሲገባ ፈጽሞ ካሜራ አይፈቀድም፣ ስልክም አይፈቀድም። Just በረንዳው ላይ ብቻ ነው ፎቶ መነሳትም የሚፈቀደው፣ ስልኮችም የሚፈቀዱት፣ picture ኦችም የሚፈቀዱት like አርቲስቷ ለብሳ ወይም ደግሞ የተነሳችበት አካባቢው ላይ ውጪውን ገጽታውን እንጂ ውስጡ ገብቶ ቪዲዮ መቅረጽ፣ ፎቶ ማንሳት፣ ካሜራ መያዝ፣ ስልክ መያዝ ፈጽሞ የማይፈቀድ ነው። እጅግ በጣም መንፈስን የሚያድስ፣ ሰላም የሚሰጥ፣ ከብዙ ውጥንቅጦች ወጥታችሁ እዛ ጋር ብትሄዱ፣ የየትኛውም እምነት ተከታይ ብትሆኑ ቦታው በጣም ሰላም የሚሰጥ፣ ቦታው በጣም መረጋጋትን የሚፈጥር፣ እጅግ በጣም የሚያምር ቦታ ነው። ብዙ ሰዎች እየሄዱ ይጎበኙታል። ከብዙ ሀገር፣ ከብዙ ከዓለም እየመጣ ሰው ይጎበኘዋል። በዓለም ላይ ካሉ ትልልቅ መስጂዶች ሶስተኛው ነው። በጣም ነው የሚያምረው ውስጡ። እውነት ለመናገር በጣም መንፈስን የሚያረጋጋ፣ እጅግ በጣም ሰላምን የሚሰጥ፣ በጣም ከባባድ ሁኔታ ላይ እንኳን ብትሆኑ፣ የህይወት ፈተና ላይ እንኳን ብትሆኑ ውስጡ ስትሄዱ ጭንቀት ሀዘናችሁ ነው የሚለቀው። በጣም ነው የሚያምረው። ብዙ ሰው እየሄደ ይጎበኘዋል። በጣም ነው የሚያምረው። እውነት ለመናገር ለማጋነን አይደለም። ሄጄ አይቼዋለሁኝ። ከዚህ በፊት ገብቼ ውስጡን አይቼዋለሁ። ሰላም አለው። በጣም ደስ ይላል። እርጋታ ይሰማችኋል። ውስጡ ላይ ውበት አለው። ኦ እንዲህም አለ እንዴ ነው የሚያስብለው። እንዴት ያምራል! በጣም ይገርማል። ጥበብ፣ የሰው ልጅ ጥበቡ፣ ፈጣሪ ለሰው ልጅ የሰጠው ጥበብ እጅግ በጣም ነው የሚያስገርመው። እጅግ በጣም ነው የሚያምረው። ብዙ ታዋቂ ሰዎች እየሄዱ ይጎበኙታል። ብዙ ብዙ ከብዙ ዓለም የመጡ ቱሪስቶች እዛ ጋር ይሄዳሉ። ከተለያየ ዓለም ይመጡና ታዋቂዎች ይጎበኙታል። የመጡ ያዩ ቦታው ላይ የሆኑ በእርግጠኝነት ሳይወዱት ይሄዳሉ ማለት ይከብዳል። እና ልጅቷ ሃይማኖቷን ቀይራ አይደለም፣ like እንደ ማንኛውም ሰው እንደ ቱሪስት ሀገሩ ላይ መጥታ ቦታውን ለመጎብኘት ነው የሄደችው። ቦታው ላይ ደግሞ ያው አብዛኞቻቸው ሊጎበኙ የሄዱትን ቦታ በ picture ያሳዩናል ታዋቂ ሰዎች፣ አርቲስቶች። So like እንደዛ ነው ያደረገችው እንጂ ሃይማኖቷን ቀይራ አይደለም። አትወዛገቡ። ከዚህ በፊትም የብርክቲ ጉዳይ ልክ እንደዚህ አወዛግቦ ነበረ። በጣም የማያሳምን ነው። ብርክቲ እንዲህ መሆን እንዲህ መታገስ ፈጽሞ አትችልም። ለምን ብርክቲን አብዛኛው ሰው የሚያውቃት እርቃን ቀረሽ የሆነ አለባበስ ስትለብስ ነው። እጅግ በጣም እንደ ኢትዮጵያዊ እንዴት ነው እንደዚህ ማለት በቃ ኢትዮጵያውያኖች የለመድነው አለና ከዛ በጣም ወጣ ያለ አለባበስ ነው የምትለብሰው። እጅግ በጣም ድፍረት የተሞላበት ልብስ ነው የምትለብሰው ማለት ይቻላል። ድፍረት ይጠይቃል። በኢትዮጵያ እናት ላደገች ሴት እንደዛ ለብሶ ሚዲያ ላይ ለመፖሰት ድፍረት ይጠይቃል። So እንደዛ የምትሆን ሴት እንዴት ነው ይሄንን ነገር ተቋቁማ የምትኖረው የሚል ብዙ ሰው ብዙ ሁኔታ ላይ ሲወዛገብ ነበረ። ነገር ግን like ሕጉን የማክበር ግዴታ ስላለባት፣ ቦታው ላይ ደግሞ ገብታ ያው ለመጎብኘት ስለምትፈልግ ሕጉን የማክበር ግዴታ ስለነበረባት ለብሳው ገብታ አዎ ፖስታ ነበረ። እጅግ በጣም ነበር የሚያምርባት። በቃ በሰዓቱም በጣም መወዛገቦችን አስነስቶ ነበር። ነገር ግን ያው ለጉብኝት ያህል ነው፣ ሃይማኖታቸውን ቀይረው አይደለም ለማለት እፈልጋለሁኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካሙን ሁሉ ለእናንተ። ቻው።